ጤና ይስጥልን ተመልካቾቻችን፣ 1442ኛው የኢድ አል አድሃ ክብረ በዓል ላይ እንገኛለን። ውድ ተመልካቾቻችን፣ ለመላው የእስልምና እምነት ተከታዮች በሙሉ እንኳን አደረሳችሁ። በዓሉ የሰላም፣ የፍቅር፣ የጤና እንዲሆንላችሁ ከልብ ተመኘን። ዛሬ ላይ ልዩ የኢድ ዝግጅት ይዘንላችሁ ቀርበናል። እንግዶች ይመጣሉ። ከእንግዶቻችን ጋር አሪፍ ቆይታ እንደሚኖረን ተስፋ አደርጋለሁ። ለማንኛውም እንግዶቻችን በሶስት ምዕራፍ የተከፋፈሉ ናቸው። በተለያዩ ሙያዎች ውስጥም ጭምር የሚገኙ ናቸው። የኪነ ጥበብ ባለሙያዎች፣ የነሺዳ ስራንም ይዘው የሚቀርቡልንም እንግዳ ጭምር አሉን። በአረንጓዴ ልማት፣ በሰላም፣ በይቅርታ ዙሪያም የሚገርሙ እንግዳ ነው ይዤላችሁ የምቀርበው። ለማንኛውም ሁሉም ሙሉ ዛሬ በኢድ ቀን ሞቅ ሸብረቅ ድምቅ ያለ ፕሮግራም ይዘንላችሁ ቀርበናል። አብራችሁን ሁኑ። ኢድ ሙባረክ። ቀደም ሲል እንደነገርኳችሁ በሰላም፣ በይቅርታና በአረንጓዴ ልማት ላይ የሚገርም ስምን የተከሉ አንድ እንቁ ኢትዮጵያዊ ነው ዛሬ የጋበዝኩላችሁ በዛሬው በአረፋ ዝግጅታችን ላይ ማለት ነው። ለማንኛውም ክቡራትና ክቡራን ተመልካቾቻችን ጋሻው አብደል ጣሂር እንግዳችን ናቸው። እንኳን ደህና መጡ።
እንኳን ደህና ቆየህ ወንድሜ።
ጋሻው አብድል አብደላ።
አብደላ። ጋሻው አብደላ ጣሂር።
እንኳን አደረሰዎት።
እንኳን አብሮ አደረሰን።
በዓል እንዴት ነው?
ኢድ ሙባረክ። በዓል ቆንጆ ነው።
ቆንጆ ነው።
ያ።
ብዙ መረጃዎችን እያየው ነበር ስለ እርስዎ። በጣም የሚገርም ታሪክ ነው ያለዎት። ውድ ተመልካቾቻችን የተለያዩ ቃለ መጠይቆቻቸውንም ጭምር ቢመለከቱ የሚያተርፉባቸው አይነት እንግዳ ኖትና እያየው ነበር። በጣም ብዙዎችና ብዙ ቃለ መጠይቆችን 1979 እንደ አውሮፓውያን የዘመን አቆጣጠር ወደ አሜሪካ እንደተጓዙ፣ ከዛ ለረጅም ጊዜያት አሜሪካ እንደቆዩ ተመለከቱ። ምን ያክል እውነት ነው?
አዎ፣ እንግዲህ የወጣሁት በ79 ዓመተ ምህረት ነው ከኢትዮጵያ ማለት ነው። ከዛ በኤርትራ አድርጌ በኡምና ሀጀር አድርጌ ሱዳን ገባሁ ማለት ነው። ከሱዳን ወደ አሜሪካን ሄድኩኝ።
ስለዚህ ስደት።
አዎ፣ በስደት ምንም የዛን ሰዓት ዝም ብሎ ነፍስ ማትረፍ ነው። ጓደኞች በሙሉ ተገለዋል። ከዛ ሲሄዱ መሞት ይመረጣል። በዛ ሰዓት ተይዞ ከመታሰር ከመገረፍ ብዙ ብዙ ችግር ስላለፈ ሰው እንደዛ ነው።
አሜሪካ ቆይታ እንዴት ነበረ?
አሜሪካ ቆይታ በጣም ወርቅ ነው፣ ቆንጆ ነው። አሜሪካ ኑሮ ለእኔ መቼም በጣም ተስማማኝ ሀገር ነው። Until 9/11 ድረስ።
እስከ 9/11 ጥቃት ድረስ።
አዎ፣ የዛን ሰዓት ነገሮቹ ተቀየሩ። በቃ።
አዎ፣ እንግዲህ ዛሬ አረፋ ላይም ስላለን ወደዛ ትኩረት ሳናደርግ ወደ ዋናው ጉዳያችን ላይ እንመለሳለን። እርስዎ በጣም ቀደም ሲል ላስተዋውቁት በሰላም፣ በይቅርታ ላይ እንዲሁም በአረንጓዴ ልማት ላይ በጣም ስሞት ከፍ ያለ ነውና ዛሬ ደግሞ የአረፋ በዓል ነው። ቤተሰብ ወይን አሜሪካ ወይን እዚህ ይኖረውታል ብዬ አስባለሁና እንኳን አደረሳችሁ የሚሏቸው ሰዎች ይኖራሉ። የቤተሰብ አባላትን።
እዚህ ያሉ ወደ አንድ 18 ይሆናሉ ከአሜሪካን ሀገር የመጡ ቤተሰቦች። በአጋጣሚ እናታችን እዚህ ነው ያለች። Summer ሆነ፣ በዛ ሀገር summer ነው። እዚህ ነው ያሉ በብዙ ቤተሰቦቻችን እና ባህር ዳር ከባህር ዳር ቆይቼ ነው መምጣቴ እና በጣም ቆንጆ ነው። እዚህ ነው ያሉት። ለበዓል መጥተዋል።
ለበዓል መጥተዋል።
ለበዓል ያ ደግሞ እንትን ስለሆነ ትምህርት ቤት ስለተዘጋ እዚህ ነው ያሉት በብዛት ልጆች።
እስቲ ወደ ዋናው በይቅርታ ላይ በጣም ከፍ ያለ ስም ያው ብዙ ሰው እንዲያነሳ ያደረገው አንድ ታሪክ አሉት ይመስለኛል። በደርግ ዘመነ መንግስት ነው። በጣም አስገራሚ ነው፣ ለማመን ሁላ የሚከብድ ነው እኔ እንዳየሁትና ምንድን ነው የተፈጠረው? ይቅርታ ማድረግ ይህን ያክል በእርሶ ላይ ትልቅ ቦታ እንዲፈጠር ያደረገው መንስኤስ ምንድን ነው? ታሪኩስ ምንድን ነው የሚለውን እስኪ እናንሳው።
ታሪኩ በጣም ረዥም ነው፣ ግን ለማሳጠር ሞክራለሁ። ምንድን ነው የሆነው? በ69 ዓመተ ምህረት ሚያዝያ 10 ቀን የአፋይ ጓዶች መጠው እዛ ከተወለድኩበት ሀገር ዳንግላ ሌሊት መጠው ሌሊቱ 8 ሰዓት ደግነው ጭንቅላቴ ላይ፣ የአስረኛ ክፍል ነበርኩኝ። የዛን ሰዓት እዛ እንትን አሉኝ። ከዛ በኋላ mind ኤ በ fear የተሞላ ነበር። እዛ እስር ቤት ጨመሩን። ከእስር ቤት ቆየው። እስር ቤትም ትንሽ ችግር ነበረ። ከዛ በኋላ አሁን እኔ በአጋጣሚ መተከል እሄዳለሁ፣ ቻግኒ ማለት ነው። ቻግኒ ሲሄድ መውሊድ በዓል ነበረ በ1970 ዓመተ ምህረት ሚያዝያ ላይ ነው እና እዛ አባቴ ጋር ቤተሰብ ጋር ሂጄ ሳለ እዛ ከሞሊድ ቆይቼ ወደ ዳንግላ ልሄድ ስል አንድ ሰው እጅ ወደ ላይ ይለኛል። አባቴ ያለን ያለው ልንሳፈር እጄን ወደ ላይ ያደረኩኝ። ከዛ ምን አረገ ልጅ? ኧረ ያረገው ነገር የለም ብሎ ሲለው አይ ልጅ ቅጥረ ነፍሰ ገዳይ ነው አለ። አረ ያደረገው ነገር የለም አለ። እዚህ ላይ ደገነና ይዞኝ ሄደ ወደ ፖሊስ ጣቢያ ማለት ነው። ከፖሊስ ጣቢያ መደብደቢያ ቦታ አላቸው። እዛ ወስደው በጣም ብዙ ችግር ደረሰብኝ እና ብዙ ብዙ walk ማድረግ ሁሉ አልችልም ነበር። መጨረሻ ጊዜ በኤርትራ አድርጌ በጎንደር ክፍለ ሀገር ነበር የሚባል የዛን ሰዓት እንትን ሰቲት ሁመራ በዛ አድርጌ እንደገና በዛም ተያዝኩኝ። ብዙ ነው ታሪኩ። በዛ አድርጌ ወጣሁ። ከራሴ ጋር ተጣልቼ ነበር። ከራሴ ጋር መታረቅ እችላለሁ ነው። I have a choice። እና ቀላል አይደለም training ኡ። It's not, it's a practice. It's like every day practice ታደርጋለህ። So ምንድን ነው በቃ you practice, practice, practice እንጂ አሃ አዎ አገኘሁት ብለህ የምትተወው ነገር አይደለም። Structure አለው ትምህርቱ። በቃ እንደዛ እየሆነ በዛ አይነት ሁኔታ ነው።
አዎ፣ እንግዲህ በኋላ ታሪካቸው ለሚሰቃዩ ብዙ ፊልሞችንም እናያለን እኮ፣ የኋላ ታሪካቸው የአካላዊ ጥቃቱ torture ኡ በጣም የሚያሰቃያቸው፣ የአሁናዊ ህይወታቸውን የሚረብሽ እና ቀጣይ ህይወታቸው ሙሉ ለሙሉ የሚረብሽበት፣ አዎ፣ ጭራሽ ድራሽ የሚያጠፋበት ሁኔታ አለ።
ድራሽ የሚያጠፋ። ራሳቸውን suicide የሚያደርጉ ሁሉ አሉ እንጂ።
አዎ፣ መጨረሻው እሱ።
አዎ፣ ምክንያቱም በቃ እንደዛ ነው። እና እንዴት ነው እዚህ past ኡ እዚህ ላይ ያለው ያለፈው ችግር እዚህ ላይ ሲመጣ እንዴት አድርገህ ነው ወደ ኋላ የምታረገው? Training and technique and aha moment ብዙ ነገር ነው። ከህፃንነት ጋር የተያያዘ ነው፣ ከ5 6 ዓመት ጋር። እና በጣም አሜሪካን ሀገር ከማደንቀው ቴክኖሎጂ ትምህርት ይህንን አደንቃለሁ።
በጣም አሪፍ። ዛሬም ያው አረፋ ቀን ላይ ነው የምንገኘው እና ብዙ ሰዎች ያው መጣላት የማይቀር ነገር ነው። ለምሳሌ
ከራሴ ጋር እጣላለሁ እንኳን ከሰው ጋር።
ከጎረቤት ጋር የሚጣላ ሰው ሊኖር ይችላል። አሁን ዛሬ ላይ ቁጭ ብለው ያው አብረው መብላት የሚጠበቅባቸው ሰዎች በሆነች ትንሽ ነገር ተጣልተው ከጎረቤታቸው ጋር እንዲያው ቡናም አለመጠራራት ሊሆን ይችላል፣ ያለውንም ምግብ አብሮ አለመብላት ሊሆን ይችላል። እና ዛሬም የተጣላ ሰው ስለሚኖር እንዲያው ይቅርታ ቢደራረጉ የሚሉት ነገር ካለ እንደው።
እኔ ይቅርታ ለዛ ሰውዬ አይደለም፣ ለራስ ነው። ምክንያቱም ያ ሰውዬ ያደረገውን አድርጓል ወይም ያደረገችውን አድርጋለች። እንዲህ አድርጋኝ እያለ ሰውየው ራሱ ጭንቅላቱ ውስጥ busy አድርጎ ያ ሰውዬ እኮ ረስቶታል። Torture የሚሆን እኮ ያኛው ሰውዬ ነው፣ forgive ያላደረገው ሰውዬ ነው። እና ይቅርታ የምታደርግለት ስላዘንክለት አይደለም፣ ለራስህ ሰላም ለማግኘት ነው። ጥቅሙ ለራስ ነው እንጂ ለዛኛው ሰውዬ አይደለም። ያ ሰውዬ ረስቶት ሊሆን ይችላል። ያ ሰውዬ እንደዛ አይነት pattern ይኖረዋል። ሰው መበደል፣ ሰው ዝም ብሎ አለ አይደለም፣ ሰው ጸባይ ነው አይደለም፣ pattern ነው አይደል? I don't know pattern ምን እንደምትለው፣ ጸባይ ነው አይደል?
ልክ ነው። አዎ።
ሰው ጋር የሚጣላ ሰው ጋር ይጣላል። ሰላም የሚሰጥ ሰላም ይሰጣል። ሰው ያለውን ይሰጣል። ፍቅር ካለው ፍቅር፣ ሰላም ካለው ሰላም፣ ገንዘብ ካለው ገንዘብ ነው የሚሰጥ። የሌለውን አይሰጥም አለ unless he pretend። እና እንደዛ ነው እኔ የሚመስለኝ። እኔ የማየው እሱን ነው።
ጥቅሙ ለራስ ነው።
ጥቅሙ ለራስ ነው። ለራስ ሰላም ማደር ይቻላል። አንድ ጊዜ አንደኛው እህቴ ምን አለች? እንዲህ እንዳትሆኑ፣ እንዲህ እንዳትሆኑ፣ እንዲህ እንዳትሆኑ ስላቸው አንተ ሰማዩ ይወድቃል ብለህ ባላ የምትተክል ምን አለ ብንኖርበት ያለችኝ እህቴ ነበረች እዛ አሜሪካን ሀገር ውስጥ። አንተ ፈርተኛ የምታስፈራን ለምን ነው? ለምንድን ነው? እኛ እንኑርበት ነበር። ከዛ በኋላ ይህን ትምህርት ከተማርኩ በኋላ የኔን life ስነግራቸው ማዘን ጀመሩ ማለት ነው። አሃ ለካ ይሄ ሁኔታ ነው አንተ life ላይ። እና እኔ articulate ማድረግ አልችልም፣ አላውቀውም። ያ ነገር እንዴት play እንደሚያ እዚህ ላይ ያለው እዚህ ላይ እንደሆነ አላውቀውም። አሁን ግን I have a choice። ይሄ እኮ የእውነት አይደለም፣ ይሄ እኮ ያለፈ ነገር ነው ብዬ ወደኋላ ማስቀመጥ እችላለሁ።
አንደኛው በጣም ትልቁ ቀደም ሲል እንዳስተዋወቅ ነው ስሞት ከሚነሳበት ጉዳይ አንደኛው የአረንጓዴ ልማት ነው። ቀድመው ነበር የጀመሩት ይመስለኛል 2000 ሚሊየም ከዛ በፊት ነው ቀድመው ነበር። ይሄንን አሁን ላይ የችግኝ መርሃ ግብሩ እንደምናየው ነው። ዘንድሮም ክረምቱን ባለፈው ዓመትም በከፍተኛ ሁኔታ እየተንቀሳቀስን ያለንበት እንትን ሆኗልና እንዴት ተጀመረ ግን እሱ?
እሱ ነገር የተጀመረው ምንድነው? ብዙ አሁንም ወደ ብዙ ጊዜ ስለሌለን አንድ ጊዜ ሰግዳለሁ። እኔ በአጋጣሚ ስሰግድ ልጄ ስልኩ ሲጮህ "ማይ ዳድ ኢዝ ኤክስትሪምሊ ቢዚ፣ ሂ ካንት አንሰር ዘ ፎን" ይላል። ሁልጊዜ አባቴ ይሰግዳል ነበር ሚል። በኋላ ለምን ነው ስለው እነዚህ ጎረቤቶች እኮ አባትህ terrorist ነው ይሉኛል ብሎ ሲል oh my God፣ እኔ በዛ ሁኔታ አለፍኩኝ። ልጄ ደግሞ አሁን በዚህ ሊያልፍ ነው የሚል ጭንቅላቴ ላይ register አደረገ። ከዛ በኋላ ደግሞ በአጋጣሚ ደግሞ ትንሿን ልጄን ይዤ፣ ሶፊን ይዤ ሲሊከን ቫሊ እዛ ሳን ፍራንሲስኮ area ሄዳለሁ። ስሄድ እንትን ላይ እዚህ ከ plane ኑ ስትፈተሽ እስላም ከሆንክ የሆነ እንትን ካለህ ልዩ የሆነ እንትን ያደርጉሃል። በቃ አለ አይደለም፣ እዛ ገብተው ምናምን እዛ ከዛ እንደዛ አይነት ሁኔታ ሲሆን አሁን life ያ የድሮ ደግሞ እንደገና replay ማድረግ ጀመራ። ምክንያቱም I'm human፣ ሰው ሲቆነጠጥ ያመዋል አይደል? ያ ሁኔታ እንደገና replay፣ power የለውም እንደ ድሮው። ግን ይሄ ሁኔታ ሲመጣ አንድ ኤልያስ አክሊሉ የሚባል ጓደኛ አለኝ። አብረን transformation ትምህርት የተማርን፣ ይህ ችግር እኮ ኢትዮጵያ ይሄ ያለው፣ አፍጋኒስታን ላይ ያለው፣ ኢራቅ ላይ ያለው እኛ ሀገር ላይ ይመጣል። በአሁኑ ሰዓት ራሻ የሚባል እንትን ኮሚኒስት የሚባል ሶሻሊስት እና ካፒታሊዝም የለም። አሁን ደግሞ ሌላው ጠላት ሙስሊሙ ነው። ምክንያቱም it's always በአሜሪካ history there is someone evil person የሚባል ነገር አለ እና እንደዛ አይነት ነገር ስላለ አሁን ተራው የሙስሊም ነው እና ምን ይሻላል ስንባባል ጓደኛዬና እኔ ሌሎች አገራችን ይህ ችግር እንዳይደርስ ምን ማድረግ እንችላለን የሚል የአስተሳሰብ ለውጥ ተማሪዎች ነና። ያ ደግሞ ምንድነው፣ አንተ የተማርኸውን ነገር ያን ትምህርት ከተማር ሌላውን ሰው ማስተማር ትፈልጋለህ። Power ሰው የሚያገኘው when you empower other people ነው። አንተ ስትበረታታ፣ ሌላውን ሰው ስታበረታ አንተ ነው የምትበረታታው። ይህንን already በደንብ እናውቀዋለን፣ በዛ ትምህርት አግኝተነዋል። እኔ እዛ አካባቢ ሳድግ ሰባት ስምንት ወንዝ ነበረ፣ ምንጭ ነበረ፣ ጫካ ነበረ። ያ ሁሉ ነገር እንትን ብሎ እንደገና እንዲያውም ማላሪያ affect እያደረገው ሰውን እየገደለው እኔም ታምሜ ሆስፒታል ገባሁ። በዚህን ጊዜ በቃ አንድ ነገር መስራት አለብኝ አልኩኝ። እዛ ያ 2 ሄክታር መሬት አገኘሁኝ ከእንትኑ ከዚህ ከከተማው ከእንትን አስተዳደር። ያችን ችግኝ ጣቢያ ፈላነ፣ 500,000 ችግኝ አፈላነ። ከዛ በኋላ ወደ ክልሉ ሄድነ። ክልሉ ያሉ ሰዎች እውነት ይህ ሰውዬ ምን እያደረገ ነው አሉት። ኑና check አድርጉኝ አልኳቸው። ሲያዩ እውነት ሆነ። ከዛ ዛፍ ተከላ ለሰላም የሚል፣ ዛፍ ተከላ ለሰላም የሆነበት ምክንያት ምንድነው? ሰውን unite የሚያደርገው እንደዚህ ከሚያደርገው ሊያቀራርበው የሚችል ነገር ነው የፈለግኩት። ለዛ ደግሞ በ environment ኡ ላይ ባወራ ሰው ይሰማኛል ነው።
ይህንን ምክንያትም በማድረግ ይሄ planting tree
for peace የሚለው ወይንም ዛፍ ተከላ ለሰላም idea ነው።
መትከል ለሰላም የሚለውም ብዙ ሀገራትን እንዲጓዙ አድርገውታል።
አዎ።
ኮፐንሃገን።
ኮፐንሃገን፣ አዎ፣ ኮፐንሃገን የመጀመሪያው የእንትን የ environmental እንትን በ2009 ዓመተ ምህረት በፈረንጅ ትልቅ ትልቅ በዓለም ላይ ትልቅ እንትን ነበር። ከዛ ሄጄ ያው እዛ ለጣጥፌ የሰራሁት ምናምን ስን what do you think global warming ምን እንደሆነ፣ ዛፍ መትከል። ምን አድርገሃል አንተ? ሚሊየን ዛፍ ተክያለሁ። ይኸው United Nation፣ ይኸው ከኢትዮጵያ government ያገኘሁት። ያንን share ሳደርግ ከዛ ያሉ ደግሞ አሜሪካን ሀገር ያሉት ሚዲያዎች ደግሞ እንደዛ በዛ ወደ ሎስ አንጀለስ ከመሄዴ ወደ ዋሽንግተን ወደ State Department ወሰዱኝ ማለት ነው። በዛ that's how ሁኔታዎቹ እንደዛ እየሆኑ ሄዱ ማለት ነው።
አዎ፣ በጣም ደስ የሚል ታሪክ ነው ከእርሶ የምናገኘው። በጣም ሰዓታችን አጭር መሆኑ ነው እንጂ ብዙ ታሪክ አሎት። ምናልባትም በጣም inspire የሚያደርጉ ታሪኮችም አሎት። አንድ የመጨረሻ ጥያቄ ነው ያለኝ። የመጨረሻ ጥያቄ የሚሆነው ሰዎች ነገን ለማየት ዛሬን በምን መንገድ መስራት አለባቸው ብሎ ያስባሉ?
እኔ እንግዲህ what we have is right now ይባላል። ያለን አሁን ናት አለን። በእስልምናውም ደግሞ እቺ የመጨረሻ ሶላት ልትሆን ትችላለች ነው። ብዙ ሰው በአደጋ ይሞታል። ብዙ ሰው ብዙ ነገር አለ እና ምንድነው ራስ forgiveness is one of the most important thing ብዬ አስባለሁ።
ይቅርታ።
ይቅርታ ለራስ። ራሴን ስደበድበው እኮ ነው ሙል አንተ ስትናገረኝ ነው እንጂ የምናደደው እኮ ከራሴ ጋር እኮ real situation እኮ ራሴ ጋር እኮ ችግር አለኝ። ግን ራሴ ጋራ ሰላም እንዴት እፈጥራለሁ ነው። ራሴን forgive ማድረግ መቻል፣ ነገን ለማየት ይጠቅማል።
ነገን ለማየት ይጠቅማል።
ራስን ደግሞ በደካማ ጎን accept ማድረግ፣ ይሄ ጥንካሬ አለኝ፣ ይሄ ድክመት አለኝ። So it's package deal። አንድ አይነት ጋሻው ሁለት ሶስት ሊሆን አይችልም አይደል? እና ይቅር ብዬ ለራሴ ራሴን accept አድርጌው ደካማ ጎኔን ከእንትን ከማለት embrace ማድረግ አለ አይደል? ማቀፍ፣ በቃ ይሄ ድክመት አለብኝ ብሎ ማመን ነው። Hide አለማድረግ ነው ዋናው። ይሄ አይነት ችግር አለብኝ ብሎ ለራሴ መናገር ከቻልኩኝ 50% ኡ problem እኮ solve ሆነ። ከዛ በኋላ እኮ ምን አለ፣ አንድ ሰው ችግሩን ህመሙን ያወቀ ሰው መድኃኒቱ ቀላል ይሆናል አይደል?
እውነት ነው።
እንደዛ ይመስለኛል።
Wow፣ በጣም ደስ የሚል ሀሳብ ነው ያነሱልን። እንግዲህ በድጋሚ እንገናኛለን ብዬ ተስፋ አደርጋለሁ። በጣም ደስ የሚል፣ ወጣቱን በደንብ inspire የሚያደርግ ታሪኮች አሉት። አሁንም የነገሩን በጣም ደስ የሚል ነው። በአጭር ጊዜ ውስጥ የተገናኘ ነው እንጂ ስለመጡ ስለተገናኘን ከልብ ከልብ አመሰግናለሁ። እንግዲህ መጨረሻ ላይ በህይወት ውስጥ ማመስገን የሚፈልጓቸው ሰዎች ካሉ ያው።
እኔ ማመሰግናቸው ሰዎች ብዙ ናቸው። በመጀመሪያ እንኳን ለኢድ በዓል አደረሳችሁ ወገኖቼ፣ ሁሉም የዓለም ሕዝብ ለኢዱ በዓል እንኳን አደረሳችሁ ነው። ሌላው ብዙ ቤተሰቦች አሉ። እናቴ ያለች፣ አባቴም አሁን አሜሪካን ሀገር ነው ያለ፣ ወደ 30 ዓመት ይኖራል። አባቴ ለሀጅ አብደላ ጣህር እንኳን ለኢድ በዓል አደረሰህ። እንዲሁም ለወንድሞቼ እህቶቼ አሜሪካን ሀገር ላላችሁትም እዚህ ላላችሁትም ዘመዶቼ ወገኖቼ በሙሉ እንኳን ለኢድ በዓል አደረሳችሁ። እናንተም ደግሞ እድሉን ስለሰጣችሁኝ በጣም አመሰግናለሁ። ይሄ ነው እንግዲህ ያለኝ ሀሳብ።
በድጋሚ ኢድ ሙባረክ።
ኢድ ሙባረክ።
እሺ፣ በጣም እናመሰግናለን።
Thank you የኔ ወንድም፣ አመሰግናለሁ።